ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ከመካከለኛው ምስራቅ ቀጠናና ከምስራቅ አውሮፓ ቀጠና ምድር የሶሪያና የሩሲያን እንዲሁም የአሜሪካና የዴንማርክን ወዲያም ሌሎች ወቅታዊና ዓለም አቀፋዊ መረጃዎችን በስፋት እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮትና የፍቅር ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
It is my honor and pleasure to introduce to you the 45th and the 47th President of the United States of America, Donald J. Trump.
እባብ የልቡን አይቶ እግር ነሳውን ሆኖባቸው በመጀመሪያው የ4 ዓመታት የሥልጣን ጊዜያቸው ዘመኑ መሽቶና ጨልሞባቸው እንጂ ሰውየውስ ብዙ ዕቅድ ይዘው እንደነበረ ይገለጣል። ዶናልድ ጄ ትራምፕ እንደ አብነትም የግሪንላንድን ደሴት ከዴንማርክ ለመግዛት ዕቅዳቸውን አውጥተው ለሀገሪቱ ባለሥልጣናት ሲነግሯቸው ያን ጊዜ የዚያች አገር ሹማምንት ግን ንክቻ አባቢላዋ ልጅ አንቀመስም ሲሉ ትራምፕን ፊት መንሳታቸውና ትራምፕም በዚያ አኩርፈው በደንማርክ አቅደውት የነበረውን ጉብኝት መሰረዛቸው አይዘነጋም። ፌንጣ ብትቆጣ ክንፏን ጥላ ሄደች ይላሉ ኢትዮጵያውያኑ አበው። ትራምፕ ዳግም በምርጫ የማሸነፋቸውን ፍንጭ እያዩ ሲመጡም አሉ፣ እኔ ካናዳን፣ የግሪንላንድን ደሴትና የፓናማ ካናልን እንዲሁም የሜክሲኮን ሰርጥ አሊያም Gulf of Mexico ን ወደ አሜሪካ ግዛትነት እጠቀልላለሁ ማለታቸው ብቻም ሳይሆን የካናዳውን ጠቅላይ ሚኒስትር ጁስቲን ትሩዱን የካናዳ ግዛት አስተዳዳሪ አድርገው እንደሚሾሟቸው፣ የፓናማ ካናልንም the American Canal፣ የሜክሲኮን ሰርጥ ደግሞ the Gulf of Mexico ሲሉ መጥራታቸውና የግሪንላንድን ደሴትም ጠቅልለው እንደሚይዙት የተናገሩበት ጊዜ እንዲህ ርቆ የሚዘነጋ አይደለም። ትራምፕ ያንን ይበሉ እንጂ ማናለኝ ከልካይ ያሻኝም ባይን ቢሆኑም ታዲያ ግን ትናንት ከወደ አውሮፓ አህጉር የተሰማባቸው ዜና ሰው ጤፉን ናቸው ለሚባሉት ዶናልድ ትራምፕ ስጋት መሆኑን አስረግጧቸዋል ነው የተባለው። አመዛኙ የግሪንላንድ ደሴት ነዋሪ ንቅል ግልብጥ ብሎ አደባባይ ወጥቶ ያ የዓለማችን ትልቁ ደሴት የአሜሪካ ክፍል መሆን እንደማይፈልጉ ገልጠዋል ነው የተባለው። አሜሪካ በበኩሏ ዴንማርክ በግሪንላንድ ደሴት ላይ ያላትን ቁጥጥር ጨርሶ እንድትተውና እንድታቆም ድጋሚ ማሳሰቧም ነው የተሰማው። የዚያን የግሪንላንድን ደሴት በተመለከተና በተደረገ ቆጠራም 85% የግሪንላንድ ደሴት ነዋሪዎች ቀድሞ ነገር የዴንማርክም አካል ክፍል መሆን አይፈልጉም ነው የተባለው። የግሪንላንድ ደሴት ግማሽ ሕዝብ ደግሞ በዶናልድ ትራምፕ የታቀደው ደሴቲቱን የመጠቅለል ከዕቅድ ያለፈ ውሳኔ የህልውና ስጋታችን ነው ሲሉ ነው የገለጡት። ትራምፕ በዚህ ወር መባቻ ንግግራቸውም የግሪንላንድ ደሴት ለአሜሪካ ጸጥታና ሰላም ወሳኝ ስፍራ ነው፣ እናም ዴንማርክ እጇንም አይኗንም ከግሪንላንድ ደሴት ላይ ማንሳት አለባት ሲሉ መናገራቸው አይዘነጋም። ትራምፕ መጀመሪያ የግሪንላንድን ደሴት በግዢ፣ ኋላ ላይ ደግሞ አሁን ወደ ኋላ ወደ ኃይል እርምጃና ውሳኔ ያመራሉ የሚል መረጃ እየወጣባቸው ነው። ጦር ሊማዘዙ። ለነገሩማ እኮ ዴንማርክ የኔቶ አባል ሀገር አይደለች እንዴ? ካናዳስ? የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ሀገራት ናቸው ሁለቱም። ትራምፕ እነዚያን ሁለቱን ሀገራት በኃይል አስገድደው የሚጠቀልሉ ከሆነ ኔቶ እንዳሜባ 90 ቦታ መከፋፈሉ ነው ማለት ነው። ኔቶ ይሉት ጥምረትም አይኖርም ማለት ነው። ትራምፕ በአንድ ፊት አሜሪካን እገነባለሁ፣ America first ሲሉ ሌላውን አጋር አባሮቻቸውን እንደ ገበጣ ጠጠር ብትንትን ያደርጉታል ማለት ነው። አሊያም ለነፋስ እንደተሰጠ እብቅ በታትነውት ይቀራሉ። በሌላ አነጋገር በምስራቁ ጎራ የተከፈሉት በሩሲያና ቻይና ፊት አውራሪነት የሚመሩት እነ ሰሜን ኮሪያና ኢራንን አስከትሎ በርካቶች የሚቋምጡለት፣ አንዳንዶቹም የለም የብሪክስ አባል ሀገራቱ ጥምረት እኮ ከኔቶ በተጓዳኝ የተሰላ ቀመር ነው የሚሉም አሉ። ትራምፕ እኮ ያንን አስመልክተው እናንተ የብሪክስ ጥምረት አባል ሀገራት ዶላርን ለማሽመድመድ የያዛችሁትን አቋም ካልተዋችሁ 100% ታክስ አልያም ቀረጥ እጥልባችኋለሁ፣ አታርፉም ሲሉ አስጠንቅቀውም ገስጸውም በአይነ ቁራኛ እየተከታተሉ መሆኑ ይገለጣል። በትራምፕ ዛቻና የግሪንላንድ ደሴት የመጠቅለል ውሳኔ አስመልክተው ከፈረንሳዩ ፕሬዚደንት ኢማኑኤል ማክሮንና ከጀርመኑ መራሄ መንግስት ኦላፍ ሾልዝ እንዲሁም ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩት ጋር ከመከሩ በኋላ የዴንማርኳ ጠቅላይ ሚኒስትር ሜቴ ፍሬድሪክሰን በሰጡት ማብራሪያ ሁሉንም ነገር ለዓለም አቀፉ ህብረተሰብ እተወዋለሁ ማለታቸውን የተሰማው። ዴንማርክ ባለፈው ሰኞ ባወጣችው መግለጫ በአርክቲክ ቀጠና ላቆመችው የጦር ኃይሏ የ14.6 ቢሊዮን ክሮንስ የሀገሪቷ ገንዘብ ክሮንስ ወይም ደግሞ የ2.04 ቢሊዮን ዶላር መመደቧን ያስታወቀችው። የግሪንላንድ ደሴት በስፋቱ ከሜክሲኮ የሚበልጥና 57 ሺህ ሕዝብ የሚኖርበት በራስ ገዝነት የተዋቀረ ሲሆን በዚያ በራስ ገዝነት መመራት የጀመረው ደግሞ እንደ አውሮፓውያኑ አቆጣጠር ከ2009 ጀምሮ ነው። የግሪንላንድ ደሴት በመተዳደሪያ ሕጉም በሕዝበ ውሳኔ ከዴንማርክ ነፃ የመውጣት መብት እንዳለው ተካቷል። የዚያ የግሪንላንዷ ጠቅላይ ሚኒስትር ሙቴ ኤግዴ በተደጋጋሚ ንግግራቸው የግሪንላንድ ደሴት እንደ ግለሰብ የቤት ዕቃ ለሽያጭ የሚስማማ አይደለም ሲሉ ማውገዛቸው አይዘነጋም። አክለውም ኤግዴ የግሪንላንድ ደሴት ጉዳይ ውሳኔው የነዋሪዎቿና የሕዝቧ መሆኑን ደጋግመው አስምረውበታል። የግሪንላንድ ደሴት ባለሥልጣናትም ይሆኑ የአህያ ባል ከጅብ አያስጥልን የሚመስለው የዴንማርክ መንግሥት ያንን ቢሉና አቋማቸውን ቢገልጡም ታዲያ አሜሪካ ግን በሰሜናዊ ምዕራብ ግሪንላንድ በሚገኘው የፒቱፊክ Space Base በቋሚነት የጦር ኃይሏን ማስፈሯ ይታወቃል። ይሄ ደግሞ ኢትዮጵያውያኑ ባለቤቱን ካልናቁ አጥሩን አይነቀንቁ ይሉትን መሆኑ ነው። አሜሪካ የዚያን የግሪንላንድን ክፍል መርጣ የባላስቲክ ሚሳይሎቿን እንደ ሰበዝ የሰገሰገችበት ስፍራ ነው። ከዚያም ውጭ አሜሪካ ወደ አውሮፓ አህጉር በፍጥነት ለመድረስ ከፈለገች ማን ከልክሏት በጣም አጭሩና አቋራጩ መንገድ የዚያ የግሪንላንድ ደሴት ስለመሆኑ ይገለጣል። አሁን አሜሪካ በትራምፕ አስተዳደር የያዘችውና የምታራምደው የይዞታ ወይም መሬት ማስፋፋት ጉዳይ ታዲያ የሚነካካው የአውሮፓን ምድር ብቻ አልሆነም። ሩሲያም ቀድሞውንም በዩክሬን ተግብረዋለች። የዩክሬንን አራት ግዛቶች ለመጠቅለል ሕዝበ ውሳኔ ሳይቀር አካሂዳለች በሚል ውግዘቱ ቢሉ ዛቻ፣ ማስጠንቀቂያው ወዲያም ማዕቀቡ ጦሩና ሰይፉ እየተሳለ ቢታያትም ፕሬዚደንቷ ቭላዲሚር ቭላዲሚሮቪች ፑቲን ማን ይሞክረኝ ሲሉ ግንባራቸውን ይብሱን አኮሳትረዋልና የሚቀመሱ አልሆነም ነው የሚባለው።
Курсанты военно-материально-технического обеспечения имени генерала.
የሩሲያ ጉዳይ አፎቄና ሰይፍ ስሎ ፎክሮ መነሳት ታዲያ ከአውሮፓም ይሻገራል ሲሉ የሚስማሙት ብዙዎች ናቸው። አሁን የአውሮፓ ህብረት ሶስት ዝግጅቶችን መተግበር ያስፈልገዋል ነው የሚባለው። ያውም አንደኛው ሩሲያ በአውሮፓ ህብረት አባል ሀገራት ላይ ያሰፈሰፈችበትን የወረራ ዕቅድ ማምከን፣ ሁለተኛው ደግሞ ሩሲያ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት በኔቶ አባል ሀገራትም ላይ ያቀደችውን የወረራ ስልት መና ማስቀረትና ሩሲያ በዩክሬን የያዘችውን ጦርነት መንጋጋዋን አላቆ ማስወጣት እንደሆነ ያሳያሉ። መስራት እንደ ማውራት አይቀልም፣ ማውራት ቀላል ነው ይላሉ ኢትዮጵያውያን። በእርግጥም ለወሬ ወይም ለአፍ ኬላ የለውም፣ ለወሬ የለው ፍሬ። ማውራት፣ መዛት፣ መፎከር፣ ማስጠንቀቅ ከድሆቹ እስከ ሀብታሞቹ ሀገራት ብዙ ይባላል። ውስጡን ለቄስ። ሞስኮው በዚህ ወቅት በአውሮፓ ህብረት እጩ አባል ሀገራትና በደቡቡ የዓለም ቀጠና ልዩ ተጽዕኖ እንዳላት ይነገራል። ሩሲያ በዩክሬን ላይ ጦርነት ካወጀችበት ከዚያ የአውሮፓውያኑ የካቲት 24 2022 ሐሙስ ቀን ጀምሮ የአውሮፓ ህብረት ለዩክሬን የገንዘብ፣ የፖለቲካና የወታደራዊ ድጋፍ መስጠቱ ይታወቃል። የአውሮፓ ህብረት ከዚያም ባለፈ አንድና ወጥ የአውሮፓን የመከላከያ ኃይል ገንብቶ የሩሲያን ሕገ ወጥ ያለውን የወረራ ዕቅድና ግብርን ለማኮላሸት ጥርሱን መንከሱን ይገልጣል። አሁንም ከሺ ጦረኛ አንድ ወሬኛ አይላሉ ኢትዮጵያውያኑ። ለዚያ የአውሮፓ ህብረት ከሩሲያ ጋር የመዋጋት እቅድ ደግሞ የቀድሞው የፊንላንዱ ፕሬዚደንት ሳውሊ ኒኒስቶ በተገቢው ማብራራታቸው ይታወሳል።
አሁን ሩሲያ በምስራቅ ዩክሬን ክፍል የሚያቆማት አጥታ እየገሰገሰች መሆኑ ይገለጣል። በሩሲያ ሹማምንት ዘንድ የሚታመነውም የሚታሰበውም ነገር ቢኖር ዩክሬን በሩሲያ ኃይል ተደቋቁሳ እንዳልሆነ ሆና ትዘረራለች። ሩሲያ ታዲያ ያኔ ያሻትን ትይዛለች ታደርጋለችም ሲል የአንቲዮርዝ ሰፊ ዘገባ ይተነትናል። ይሁንና ትራምፕ በዚያ መሃል ተመርጠው ገቡና የዩክሬን ጦርነት በድርድርና ስምምነት ያበቃ ዘንድ እንደሚሰሩ መነገሩ አይዘነጋም። አሁን ግን ይላል ዘገባው፣ የአንቲዮር ዘገባ፣ አሁን ግን በግልጥ የተለየው ነገር ሁለት አለ ሲል አንደኛው ዩክሬን የቀረውን የእናቷን ጡት በሰሜን አትላንቲክ ጦር ቃል ኪዳን ድርጅት በኔቶ አባልነት ላትታቀፍ የውሾን ነገር ያነሳ ውሾ ስትል እርግፍ አድርጋ መተው፣ እንዲሁም ሩሲያ በዩክሬን ምድር ዘልቃ መያዝና መኖር መሆኑ ታውቋል ሲል ዘገባው ይዘረዝራል። ትራምፕም ቢሆኑ የዩክሬንን የኔቶን አባልነት ፈጽሞ አይደግፉም። ያንን አስረግጠው ነግረዋታል። እናም ዩክሬን በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ወይም North Atlantic Treaty Organization አባልነት የመታቀፏ ጉዳይ የበለል ቀርቷል ነው የሚባለው። ሌላው ሩሲያ ከዩክሬን የያዘቻቸውን መሬቶችና ይዞታዎች አትመልስም። እንደ አብነትም የክራይሚያን ወደብ ሰማዩ ዝቅ መሬቷ ከፍ ቢሉም መልሳ ለዩክሬን ይሏት ሀገር አታስረክብም። ከዚያም ውጪ ሩሲያ በኬርሶን፣ በዛፖሪዥያ፣ በዶኔስክና በሉሃንስክ ግዛቶች እንደያዘች ትቀራለች ማለት ነው። ሕዝበ ውሳኔ አድርጋ ምርጫ ሳይቀር ያስመረጠችባቸው የሩሲያ ግዛቶች ሆነው ይቀራሉ ማለት ነው። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ከዚያም ያለፈና የገዘፈ ሌላ እቅድ አላቸው ሲሉ ያሟቸዋል። የለም፣ ፑቲን የቀድሞዋን የዋርሶ ኪዳን መቀመጫ ሀገር ፖላንድ፣ ሊቱዋኒያን፣ ላቲቪያን እነዚህን በሙሉ ጠቅልለው እንደ ዳቦ ቤቶቻቸው ነጋ መሸ ሊያዋቸው ወስነዋል የሚሏቸው ብዙዎች ናቸው። ስለ እውነታነቱ አሁንም ማረጋገጫ የሚሰጥ ኃይል የለም። ዘመኑ የኃይለኞች ወይም የባለጉልበቶች እየሆነ የጦር መሳሪያ የሚያሸንፍበት ሚዛን ደፍቶ ይታያልና ነው። ዩክሬንም ብትሆን አንድ ነገር አምና ተቀብላለች ነው የሚባለው። ያውም በዶንባስ ክፍል ያለችዋን የክራይሚያን ወደብ ማጣቷን ሲሉ ገልጠው የሚያሳዩባት ብዙዎች ናቸው። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በቅርቡ በሰጡት ማብራሪያ የዶንባስና የክራይሚያ ወደብ ጉዳይ ከእጅ ያመለጠ እንቁላል ሆኗል፣ እነዚያን ስፍራዎች ለማስመለስ አቅምና ጥንካሬ የለንም ነው ያሉት። ግን እኮ ታዲያ እንደ ዩክሬን የምዕራባውያኑን የጦር መሳሪያና ጥይት ያለ ልክ የተዘራበት ምድር የለም። ከታንክ አይነቶች እስከ F-16 የጦር ጀቶች በብዙ መቶ ቢሊዮን የሚቆጠር ጥይት አይነት በአይነት ከስለላ እገዛ ስንቅና አመራርን ጨምሮ ዩክሬን ታቅፈዋለች ነው የሚባለው። የቀራት ነገር ከተባለ ደግሞ የምዕራባውያኑ የጦር ጥምረት ኔቶ ኃይሎች ገብተው መዋጋትና የኒውክለር ጦር መሳሪያ ብቻ ነው በዩክሬን ምድር መግባት የቀረው። ያም ሆኖ ግን ዩክሬን የተሸከመችው የጦር መሳሪያ ጌታው ባይሸሽን አድርጎ አስገምቷታል ሲሉ ይሳለቁባታል። ሩሲያም ብትሆን ከቻይና በተለይም ግን ሩሲያ ከኢራንና ከሰሜን ኮሪያ የጦር መሳሪያና ጥይት አይነት በአይነት በገፍ በተለይም ከሰሜን ኮሪያማ እስከ 12,000 የሚጠጉ ወታደሮች አግኝታለች ነው የሚባለው። የሰሜን ኮሪያ ወታደሮች በሩሲያ ምድር ኩርስክ ግዛት ገብተው ሲጠዛጠዙ ከ3,000 በላይ ወታደሮቻቸውን በዋሉበት አስቀርተናል ሲሉ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ደጋግሞ ይገልጣሉ። ዘለንስኪ ይህ ብቻም አይደለም፣ ሰሜን ኮሪያን ወታደሮች በኩርስክ ግዛት ስለማስቀረታቸው ብቻም አይደለም፣ ከሩሲያ የጦር ኃይል ከ890,000 በላይ ወታደሮችን ገድለናል ይላሉ። በቅርቡ የወጣው የአሜሪካ የወታደራዊ ዘርፍ ጠበብቶች ግን ዩክሬንም ራሷ ከ1 ሚሊዮን በላይ ሞት ቆጥራ የለም ወይ ሲሉ ዘርጥጠዋታል። እንግዲህ በጦርነትና በፖለቲካ ዓለም እንዴት ተደርጎ እውነታን ማጣራት ይቻላል? እውነታን ማውጣት እንዴት ይቻላል? መሪዎች ራሳቸው በዚህ ደረጃ እያጋነኑ ለራሳቸው ይቅር እንጂ የሚያወጡት መረጃ አለ። ጸሐፊዎችም በየወገንህ ቢባል የ100 ዓመት አክምባሎ በረት ገባን ሆነው ለራሳቸው እያደሉ ሲጽፉና ሲፈርጁ ይታያሉ። እስ እውነት ወዴት ነው? እውነት ያሰራን፣ እውነት ያናግረን ይላሉ የሀገሬ ሕዝብ። ከዚህ በኋላ ደግሞ እንግዲህ የምስራቅ አውሮፓና የአውሮፓን ጉዳይ ገታ አድርገን በቀጥታ ወደ መካከለኛው ምስራቅ ቀጠና ምድር እንገባለን። ኢራንና ኢዝራኤል ዛሬም ለግዙፍ ጦርነት የመዳፈጣቸው ነገር ጎልቶ እየተነገረ ነው። ሁለቱም ፉከራቸው ጦፏል። የጦር መሳሪያቸውን አይነት በአይነት እያወጡ ይሞክራሉ፣ ያሳያሉ። በተለይም ኢራን የሰው አልባ የጦር አውሮፕላኖቿን እስከ 4000 ኪሎ ሜትር ድረስ ተጠግቶ የተሰጠውን ኢላማ እምሽክ እያደረገ ማውደም የሚችል አዲስ የጋዛ የሰው አልባ የጦር አውሮፕላን አውጥቻለሁ ስትል በጦር ልምምዷም ላይ አውጥታ አሳትፈዋለች። የአጭር ርቀት፣ ረዥም ርቀት ተምዘግዛጊ ሚሳይሎች፣ የባለስቲክ፣ የክሩይዝ፣ ሌሎች ሚሳይሎች፣ ቦምቦች፣ የጦር አውሮፕላኖች፣ ሰሞኑን ደግሞ የሩሲያውን የሱኮይ 35 የጦር ጀት ገዝቻለሁና አሜሪካና ኢዝራኤል ተጠንቀቁ፣ ውርድ ከራሴ ስትል ማስጠንቀቋን ትናንት አይተነዋል። ዛሬም ግን የሁለቱ የመካከለኛው ምስራቅ ቀጠና ባላንጣ ሀገራት የሰይፍ ስለት እንዲሁም ያፎቄው ሹል አንዳቸው በአንዳቸው ላይ ሊገደግዱት ተጣድፈው በጥፍራቸው የመቆማቸውን ዜና ያስረግጣል። እስራኤል በፍልስጤማውያኑ ምድር የተባበሩት መንግስታት ድርጅትን የእርዳታ ቡድን እንዳይገባ ዛሬም መከልከሏን የተሰማው። እንግዲህ አሁን በወፍ በረር ፈጠን እያልን እንመለከተዋለን። ከዚያም ውጪ እስራኤልና ሐማስ ሦስተኛውን ዙር የታጋቾችና የእስረኞች ልውውጥ ለማድረግ ዛሬ ተዘጋጅተዋል። ዛሬ ሐሙስ ተዘጋጅተዋል ነው የተባለው። ሁለቱም በእጃቸው ያሉትን እስረኞችና ታጋቾች ለመልቀቅ በተስማሙበትና በተኩስ አቁም ድርድር ስምምነታቸው መሰረት ያንን ያደርጋሉ። ስንት ይለቀቁ፣ ስንት በእጅ ይግቡ፣ ስንት በሕይወት ይኑሩ፣ ታጋቾቹስ ምን ያህሎቹ አሉ? የፍልስጤም እስረኞች በእስራኤል ወህኒ ቤት ያሉት ስንት አሉ? እነማን ናቸው? እነዚህ ገና የወጡ ነገሮች የሉ። በዚህ ጉዳይ ዙሪያ ሌላ የተጠናቀረ ሪፖርት ይዤ መለስ ስላለሁ። አሜሪካ በዌስት ባንክ የተያዘውን የኢዝራኤል ዘመቻ መጽሐፍ ቅዱሳዊ መሠረት ያለው ስትል መደገፏ የታየበት ወቅት ዛሬ ነው። ሌላውና ከመካከለኛው ምስራቅ ቀጠና ስጋት የሆነው የወደፊቱ የሁለቱ ሀገራት የቱርክና የሳውዲ አረቢያ ጉዳይ ሆኗል። ቱርክ በወታደራዊና በፖለቲካ እንዲሁም በገንዘብም አቅም ጡንቿን እያሳየች ነው። ሳውዲ አረቢያ ደግሞ ቢያንስ በነዳጅ ዘይት ሀብቷ ዓለምን ጠብር ግፍ ብሎ ሁል ጊዜ እንዲያያትና ጎንበስ እያለ ሰጊድ ሰላም እንዲላት የተገደደባት ሀገር ናት። ከዚያም ያልፋል ጉዳዩ። ሁለት እጅግ የዓለማችን ቅዱሳን ስፍራዎች፣ የሙስሊሙ ዓለም ቅዱሳን ስፍራዎች በዚያው በሳውዲ አረቢያ ያሉባት ሀገር ናት። ነገር ግን ሁለቱ ሀገራት አሁን በክፉ ሳይሆን በበጎነት የሙስሊሙን ዓለም የመሪነት ስፍራ እኔ ይዝ እኔ እቆጣጠር በሚል እየተፈጋፈጉ ነው የሚል መረጃ ወጥቷል። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። ነገ በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ። በድጋሜ ሰላም።